ሰላም ውድ የጎዶልያስ ኤሌክትሮኒክስ ዩቲዩብ ቻናል ተመልካቾቻችን፣ በጎዶልያስ ኤሌክትሮኒክስ ዩቲዩብ ቻናላችን በመሸጫ ሱቃችን ውስጥ የሚገኙ የተለያዩ የቤት ውስጥ ኤሌክትሮኒክስ እቃዎችን አገልግሎታቸውንና ዋጋቸውን ለእናንተ እናደርሳለን። አብራችሁን ቆዩ። ውድ የጎዶልያስ ኤሌክትሮኒክስ ዩቲዩብ ቻናል ተመልካቾቻችን፣ በዛሬው ቪዲዮአችን ይዘንላችሁ የቀረብነው የተለያዩ water dispenser ኦች፣ ውሃ ማጣሪያዎችን አገልግሎታቸውንና ዋጋቸውን ነው። አብራችሁን ቆዩ። በመጀመሪያ የምናየው ቶፕ ሚዲያ water dispenser ነው። ይህ water dispenser እንግዲህ እንደምናየው የተለያዩ ሶስት part ኦች አሉት። እዚህ ጋር ውሃውን የሚያጣራበት part አለ። እዚህኛው ጋር ደግሞ ሙቅና ቀዝቃዛ adjust የምናደርግበት አለው። ወይም ደግሞ በጀርባ በኩል ቦይለር እና condenser አለው። በታችኛው ላይ ደግሞ እንደምናየው አነስ ያለች የተለያዩ መድኃኒቶችን ማስቀመጫ አነስ ያለች የራሷ የሆነ ፍሪጅ አላት። ከዛም እንግዲህ በተጨማሪ ይህ የውሃ ማጣሪያ ያው ጊዜ አለው። Maximum 2 ዓመት ድረስ ነው ማገልገል የሚችለው። ያው ይሄ የራሱ ውሃ ማጣሪያ ሳይሆን ውስጡ ያሉት አሸዋዎች ለማለት ነው። እነዚህ አሸዋዎች እንግዲህ ከ2 ዓመት በኋላ ግዴታ መቀየር አለባቸው። እነዚህ አሸዋዎች እንግዲህ ካልተቀየሩ እነዚህ ውሃዎች እዚህ ውስጥ የምናጣራበት ውሃ color እንዲሁም ደግሞ taste ይቀይራሉ። ስለዚህ ግዴታ ውስጥ ያሉት አሸዋዎች መቀየር ይኖርባቸዋል ማለት ነው። ይሄኛው እንግዲህ ከላይ ያለችዋ 2 ዓመት በኋላ እስከሚቀየር ድረስ እናነሳና እዚች ጋር የምናያትን top ላይ እንገጥማታለን። ከዛ የ jar ኡን ሙቅ፣ ቀዝቃዛ፣ normal ውሃ ማውረድ ትችላለች ማለት ነው። ስለዚህ በስራም ደረጃ ስናያት ሶስት የተለያዩ አይነት ስራዎችን ትሰራለች። እዚህ ጋር ውሃ ያጣራል፣ ሙቅና ቀዝቃዛ እንዲሁም ደግሞ ፍሪጅ አለው ማለት ነው። ከዛም በተጨማሪ ደግሞ ምንድን ነው ቤታችን ውስጥ ስናስቀምጠው ከነዚህ purpose ኦች በተጨማሪ ለቤታችን ሌላ ውበትን ይሰጥልናል ማለት ነው። እዚህ ጋር ከላይኛው ብንጀምር እንግዲህ ውሃ ያጣራል። ይህ ውሃም እንግዲህ ሲያጣራ የተለያዩ ውሃዎች ውስጥ ያሉትን ባክቴሪያዎች እና የተለያዩ ነገሮች ያስወግድልናል። እንዲሁም ደግሞ physical የሆኑ እንደዚህ አሸዋዎች ምናምን እዛ top ላይ በምናያት በእነዚህ በሶስቱ አማካኝነት ያጣራልናል። እዚህ ጋር ደግሞ መሀል ላይ በምናየው አሸዋዎች አማካኝነት የተለያዩ ነገሮችን አጣርቶ ወደ ታችኛው tanker ይልክልናል ማለት ነው። እዚህ ታችኛው ላይ tanker ላይ ደግሞ በጀርባ በኩል ብናየው እንግዲህ እንደምናየው ለፍሪጁ እንደዚህ አይነት condenser አለው። እንዲሁም ደግሞ የራሱ የሆነ የጋዝና እንዲሁም በዚህ በኩል ደግሞ በምናየው ቦይለር አለው። ስለዚህ ሙቅና ቀዝቃዛ ውሃ ይሰጠናል። እዚች ጋር እንደምናየው on off ስላለው ሙቅ ከፈለግን እቺ red ምልክቷን on እናረጋታለን፣ ካልፈለግን ደግሞ እናጠፋለን። ቀዝቃዛ ውሃና ፍሪጁን ከፈለግን እቺ አረንጓዴዋን እናበራታለን፣ ካልፈለግን ደግሞ እናጠፋታለን። ማድረግ የሚገባን ጥንቃቄ ምንድን ነው? እዚህኛው ውስጥ tanker ውስጥ ውሃ ሳይኖር በፍጹም እቺ red ምልክቷ ማብራት የለብንም። ያው ቦይለር ስለሆነ እዚህ ውስጥ ውሃ ሳይኖር ካበራነው በአንድ ጊዜ ይቃጠልብናል፣ ይበላሽብናል ማለት ነው። ያን ጥንቃቄ ማድረግ ይገባናል። እንግዲህ ደግሞ ከዛም በተጨማሪ እንደምናየው የራሱ የሆነ gas system እና condenser ስላለ ከቦታ ቦታ ስናነቃንቀው ጋዙ እንዳይፈስብን ጥንቃቄ ማድረግ ይገባናል። ከዛም ደግሞ በተጨማሪ ታችኛው ላይ በምናይበት ጊዜ እንደዚህ አነስ ያለች ፍሪጅ አለችው። እንግዲህ ይሄ ፍሪጅ የሚያገለግለው ምንድን ነው? መጀመሪያ እዚህ ጋር ያጣራነው ውሃ ባክቴሪያ ባለው ብርጭቆ እና በተለያዩ ነገሮች cup ኦች ከቀዳነው ተመልሶ ተመሳሳይ ነገር ስለሚሆን ያ የተጣራውን ውሃ መጀመሪያ ከመቅዳታችን በፊት እዚህ ውስጥ የምንቀዳበትን እቃ እናስቀምጠዋለን። Sterilize ያደርግልናል። ከዛ በኋላ ንጹህ ውሃዎችን በዚህኛው በኩል ቀዝቃዛ፣ በዚህኛው በኩል ደግሞ ሙቅ፣ በዚህኛው በኩል ደግሞ normal ውሃ ያወርድልናል። እንግዲህ እዚች ጋር በምናያት lock አማካኝነት መቆለፍ እንችላለን። የተለያዩ ቤት ውስጥ ህፃናቶች ወይም ደግሞ ከዚህ ጋር የማያውቁት ሰዎች መጥተው ያው ሙቅ ሲባል እስከ 98 ዲግሪ ሴንቲግሬድ ስለሆነ ለሻይ የሚሆኑ የተለያዩ purpose ኦች የሚያገለግሉ ሙቅ ውሃዎችን ያወጣልናል እና ከነካነው ስለሚያቃጥለን እችኛዋን lock የምታደርጓን key ተጭነን ከዛ ነው የሚከፍትልን ማለት ነው። የዚህ ቶፕ ሚዲያ water dispenser ውሃ ማጣሪያ ሙቅ ቀዝቃዛ ያለው ፍሪጅ ዋጋ 18,500 ብር ነው። ከነፃ delivery ጋር ቤታችሁ ድረስ የምናደርስላችሁ ይሆናል። በመቀጠል ደግሞ የምናየው smart ውሃ ማጣሪያ ነው። ይህ ውሃ ማጣሪያ እንግዲህ ቅድም ካየነው ለየት የሚለው ምንድን ነው? ትንሽ በ grace ም ከፍ ይላል። እንዲሁም ደግሞ እንደምናየው የራሱ የሆነ cover ስላለው ቤታችን ውስጥ ከ purpose ኡ በተጨማሪ ሌላ ግርማ ሞገስን ይሰጠናል ማለት ነው። እዚች ጋር እንደምናያት የራሱ የሆነ ውሃ ማጣሪያ አለው። ውሃውን በዚህኛው ነው የሚያጣራው። እንግዲህ የውሃ ማጣሪያ እንደምናየው አምስት layer ኦች አሉት። እነዚህ አምስት layer ኦች የተለያየ የሆነ purpose ነው ያላቸው። ሁሉም sand ኦች ናቸው። እነዚህ አሸዋዎች እስከ 1 ዓመት ከ6 ወር ድረስ መጠቀም እንችላለን። ለዚህ አሸዋ ማድረግ የሚገባን ጥንቃቄ ምንድን ነው? አንድ ጊዜ ከተጠቀምንበት በኋላ የሚፈታ ነው። ሙሉ የሚፈታ ስለሆነ ያን ነገር ፈተን የግዴታ ማጽዳት ይኖርብናል ማለት ነው። በየ15 ቀኑ ብናጸዳው ተመራጭ ነው። በየ15 ቀኑ አሸዋውን ማጽዳት ይኖርብናል እና ይህ አሸዋ እንግዲህ አንድ ዓመት ከ6 ወር ከተጠቀምነው በኋላ የውሃችን እዚህ ውስጥ የሚጣራው ውሃ taste ኡም color ኡም ስለሚቀየር የግዴታ አሸዋውን መቀየር ይኖርብናል። ያው ግን እስከዛው ድረስ ወይም ደግሞ ይህን ማጣራ የማይፈልግ ሰው ካለ እዚች ውስጥ በምናያት smart የሆነች jar ኡን ማስቀመጫ መሰረት እዚችኛዋ top ያለችው ትነሳለች። እቺ ከተነሳች በኋላ እቺን የምናያትን እናስቀምጣትና የ jar ኡን ሙቅ የተለያየ ሙቅ፣ ቀዝቃዛ እንዲሁም ደግሞ normal ውሃ መጠቀም እንችላለን ማለት ነው። ከዛም በተጨማሪ ደግሞ የምናየው እዚች ጋር hot፣ cold እና normal ውሃ አለ። እነዚህ ሶስቱ button ኦች እንግዲህ ከጀርባ ቦይለር እና condenser ስላላቸው በነዛ መጠቀም እንችላለን። ያው ቀዝቃዛ ውሃ ስንፈልግ በዚህኛው፣ ሙቁን ውሃ ስንፈልግ በዚህኛው፣ normal ኡን ውሃ room temperature ላይ ያለ ያልሞቀም ያልቀዘቀዘም ውሃ የተጣራ ወይም ደግሞ የ jar ውሃ ስንፈልግ እችን button በመጠቀም መጠቀም እንችላለን ማለት ነው። ከዛም በተጨማሪ ደግሞ ምንድነው እዚች ጋር አነስ ያለች የፍሪጅ ስላላት እዚህኛው ውስጥ የተለያዩ ብርጭቆችን የተለያዩ እቃዎችን አድርገን መጠቀም እንችላለን። ይህ የውሃ ማጣሪያ smart water dispenser 2 ዓመት የ company warranty አለው። ምንም ቢሆንብን ማለት ነው። ያው አሸዋውን ቢሰበር ወይም ደግሞ አሸዋውን ብንሰብረው ከነዛ ውጪ የተለያዩ ነገሮች ከሆነብን 2 ዓመት ድረስ የ company warranty አላት። ለጥንቃቄ ያህል ግን ማድረግ የሚገባን ነገር ምንድነው? ያው ይሄ አነስም ያለ ፍሪጅ እንዲሁም ደግሞ ቦይለር ስላለው ከቦታ ቦታ ካንቀሳቀስነው በኋላ ውስጡ ያለው ጋዝ settle እንዲያደርግ ከ4 ሰዓት minimum 4 ሰዓት ነው እና ከዛ በላይ ጠብቀን መጠቀም ይኖርብናል። ከዛም በተጨማሪ ደግሞ ምንድነው እዚህ ውስጥ ታንከር አለ እና ይሄኛው ሳይሆን እዚህኛው ውስጥ አነስ ያለ እዚህ ጋር የምናየው ታንከር ነው። እዚህኛው ታንከር ውስጥ ውሃ ሳይኖር በፍጹም የሙቁን ማብራት የለብንም። የዚህ የ smart water dispenser ዋጋው 25,500 ብር ነው። ከነፃ ትራንስፖርት ጋር ቤታችሁ ድረስ እናደርስላችኋለን ማለት ነው። በመጨረሻ ደግሞ የምናያት ሚዲያ የ jar ኡን ውሃ ፓምፕ አድርጋ የምትሰጠን water dispenser ነው የሚሆነው። ያው ብዙ ጊዜ እንግዲህ ቤት ውስጥ የተለመደው ምንድን ነው፣ ውሃ water dispenser ኣችን ላይ pump system አለች። እሷን ፓምፕ በመጠቀም ውሃው እንዲወጣ ማድረግ እንችላለን። ይሄኛው ግን ምንድን ነው፣ ሲጀመር jar ኣችንም አይታይም። በዚህ በሚያምር በሚዲያ water dispenser ይሸፈናል። Jar ኣችንን ውስጥ እናስገባዋለን። እዚህ ውስጥ እናስገባዋለን። እዚች ጋር የምናያት pumper ናት። እቺኛዋ pumper ወደ ላይ ውሃውን ታመጣልንና የ jar ኡን ቀዝቃዛ ሙቅና የ jar ኡን normal ውሃ ይሄኛው ሚዲያ ይሰጠናል ማለት ነው። በውበትም ደረጃ ብናየው jar ኣችንን ፊት ለፊት ሳሎን ላይ ተቀምጦ የሚያስጠላ እይታ ከሚኖረው ይሄኛው እንደዚህ አይነት አድርገን መጠቀም እንችላለን ማለት ነው። እንዲሁም ደግሞ በቻርጀር የሚሰራ ምናምንም ስላልሆነ ቀጥታ direct ነው የሚሰካው። ሙቅም ቀዝቃዛም ስላለው ያን ነገር መጠቀም እንችላለን። ከዛም በተጨማሪ ምንድን ነው የሚያደርግልን፣ እዚች ጋር እንደምናየው ጀርባ ላይ condenser system እና የራሱ የሆነ ቦይለር ስላለው፣ እዚች ጋር እንደምናየው ቦይለር ስላለው የ jar ኡን ሙቅና ቀዝቃዛ ውሃ ይሰጠናል ማለት ነው። ለዚህ እንግዲህ የ jar ማስቀመጫ እንዲሁም ደግሞ የ jar ኡን ውሃ ሙቅና ቀዝቃዛ የሚሰጠንን ማድረግ የሚገባን ጥንቃቄ ምንድን ነው? የራሱ የሆነ ቦይለር ስላለው ይህ ቦይለር እንዳይቃጠልብን ውሃ jar ኣችን ውስጥ ሳይኖር በፍጹም የሙቁን ማብራት የለብንም። ለቀዝቃዛው ግን ከሆነ ውሃም ቢኖርም ባይኖርም ስለሚሰራ ምንም ችግር አይኖረውም። የዚህ የሚዲያ የ jar ማስቀመጫ እንዲሁም ደግሞ የ jar ኡን ውሃ ሙቅና ቀዝቃዛ የሚሰጠን ዋጋ 16,000 ብር ነው። ከነፃ ትራንስፖርት ጋር ቤታችሁ ድረስ እናደርስላችኋለን። ውድ የጎዶልያስ ኤሌክትሮኒክስ ዩቲዩብ ቻናል ተመልካቾቻችን፣ የዛሬው ቪዲዮአችን ይህንን ይመስል ነበር። ማንኛውም የቤት ውስጥ ኤሌክትሮኒክስ እቃዎችን ከፈለጋችሁ በሶስቱም አድራሻችን በቁጥር 1 ፊጋ ሰሚት መብራቱ ጋር፣ በቁጥር 2 ሳሊተ ምሕረት ተፈዘር የገበያ ማዕከል፣ በቁጥር 3 ቡራዩ ኬታ መድኃኔዓለም እንገኛለን። ከዚህም በተጨማሪ በመስመር ስልካችን 0116597030፣ 0116597020 ላይ እንገኛለን። ከዚህም በተጨማሪ በሞባይል ቁጥራችን 0960 31 81 80 ይደውሉልን። ይህ ቪዲዮ ከተመቻችሁ like፣ share፣ subscribe በማድረግ የደወል ምልክቷን በመጫን የጎዶልያስ ኤሌክትሮኒክስ ዩቲዩብ ቻናል ቤተሰብ ሊሆኑ እንዲሁም በቀጣይ ልንሰራላችሁ የምትፈልጉትን ነገር comment section ላይ ያሳውቁን። ስለተከታተላችሁን እናመሰግናለን።